በቴዲ አፍሮ የለንደኑ ኮንሰርት ላይ 8300 ፓውንድ ተሰበሰበ። ሮፍናን በትሬስ ሙዚቃ አዋርድ ላይ ታጨ። ከትዳር በላይ ኮሜዲ ቲያትር በዓለም ሲኒማ ይመረቃል። እነዚህም መረጃዎች በዝርዝር የምንነግራችሁ ይሆናል። አብራችሁን ቆዩ። ሰላም ጤና ይስጥልን። በሉድ መልቲሚዲያ የሚቀርብላችሁ የመዝናኛ ዜናዎቻችን አሁን መቅረብ ይጀምራሉ። በለንደኑ የቴዲ አፍሮ ኮንሰርት ላይ 8300 ፓውንድ ተሰበሰበ። በለንደን ከተማ በተካሄደው በተወዳጁ ድምፃዊ ቴዎድሮስ ካሳሁን ቴዲ አፍሮ ኮንሰርት ላይ ከታዳሚዎችና ከአስተባባሪዎች የተገኘውን 8300 ፓውንድ 1 ሚሊዮን 457 ሺህ ብር አዘጋጆቹ ወደ መቄዶንያ አካውንት ገቢ አድርገዋል። ሮፍናን በትሬስ ሙዚቃ አዋርድ ላይ ታጨ። ሮፍናን በትሬስ ሙዚቃ አዋርድ ላይ እጩ ሆኖ ቀረበ። ትሬስ ሙዚቃ አዋርድ በዛንዚባር የሚከናወን ሲሆን ምርጥ የምስራቅ አፍሪካ አርቲስት በሚለው ዘርፍ ሮፍናን እጩ መሆኑን አዘጋጆቹ አስታውቀዋል። ከሮፍናን ጋር አብረው በእጩነት የቀረቡት ከኡጋንዳ ጆሹዋ፣ ከኬንያ ቤይን፣ ከታንዛኒያ ዳይመንድ እና ሱቹና ናቸው። ሽልማቱ በ24 ዘርፎች በአፍሪካ ውስጥ ተወዳጅ ለሆኑ አርቲስቶች የሚሰጥ ሲሆን ዝግጅቱ በቀጥታ በቴሌቪዥን ይተላለፋል። ከትዳር በላይ ኮሜዲ ቲያትር የካቲት 23 በዓለም ሲኒማ ይመረቃል። ታዋቂዋ መስከረም አበራ produce ያደረገችው ከትዳር በላይ የተሰኘው የኮሜዲ ቲያትር የፊታችን እሁድ የካቲት 23 ቀን 2017 ዓ.ም ከምሽቱ 12 ሰዓት ጀምሮ በዓለም ሲኒማ በደማቅ ሁኔታ ይመረቃል። በዛሬው ዕለት በአያ ሆቴል ቲያትሩን ምርቃት አስመልክቶ በተሰጠ ጋዜጣዊ መግለጫ ላይ እንደተገለጸው በተለያዩ የመድረክ፣ የፊልም እና የቴሌቪዥን ምርጥ ስራዎቿ የምትታወቀው ተዋናይት መስከረም አበራ produce ያደረገችውና በቴዎድሮስ ተክለ አረጋይ ተጽፎ በጸሐፊ ተውኔት በዳግማዊ አለመወርቅ ፈይሳ የተዘጋጀው ከትዳር በላይ የተሰኘው ኮሜዲ ቲያትር ዝነኞቹ ተዋንያን ሸዋፈራው ደሳለኝ፣ መስከረም አበራ፣ ቸርነት ፍቃዱ፣ መዓዛ ገብረ ሕይወት፣ የማታ ወርቅ ታደሰ ተሳትፈውበታል። ጋዜጣዊ መግለጫውን የሰጠችው የቲያትሩ produce ተዋናይት መስከረም አበራ ቲያትሩ በዝግጅት ላይ 5 ወራት እንደቆየ የገለጸች ሲሆን ጥራት ያለው ቲያትር ለማቅረብ በቂ ዝግጅት መደረጉን ገልጻለች። ከትዳር በላይ ቲያትር ከ10 ዓመት በፊት ታይቶ የነበረ ቢሆንም በአዲስ መልክና ይዘት የቀረበ ሲሆን ወቅታዊ ጉዳዮችን የሚያንጸባርቅና ተመልካቾችን እንደሚያዝናና የቲያትሩ ጸሐፊ ደራሲ ቴዎድሮስ ተክለአረጋይ ተናግረዋል። የቲያትሩ አዘጋጅ ጸሐፊ ተውኔት ዳግማዊ አለመወርቅ በበኩላቸው ይህ ቲያትር ለ20 የኪነ ጥበብ ባለሙያዎች የስራ ዕድል እንደፈጠረ ገልጸዋል። በተጨማሪም ቲያትሩ ወደ ክልል ከተሞችና በትንሣኤ በዓል በአገረ እስራኤል ለኢትዮጵያውያንና ትውልደ ኢትዮጵያውያን ለማሳየት እቅድ እንዳለውም አዘጋጆቹ ገልጸዋል። ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ የመዝናኛ ዜናዎቻችን እነዚህን ይመስላሉ። በሌላ አዳዲስ የመዝናኛ ፕሮግራሞች እስክንገናኝ ቸር ቆዩልን።